ትናንትና እውቅና፣ የትናንት ኮከብነት ለዛሬ ህይወት ዋስትና ሊሆን አይችልም። ሲኖርህ አጃቢ ብዙ ነው፣ ከሌለህ የለህም። ደም ቃል ኪዳን ነው የሚፈራረሙት። ስለዚህ ሰይጣን ግብሩ ሲቀርበት ብቀላ ነው የሚጀምረው። ከ100 አርቲስት ውስጥ 70ና 80 አባቢ ጋር የሚሄድ ከሆነ የሙዚቃው ኢንዱስትሪ በጣም በሽቅጧል ማለት እኮ ነው። እኮ እሱ እኮ አይደለም ችግሩ፣ መሄድ ይፈልጋል አለ። ነገር ግን ጸበል ቦታ ላይ ሄጄ መንፈሱ እኔ ላይ ቢጮህ እንዲህ ተብሎ ይጠይቃል እንዴ? ሰዎች እንደ ማግኔት ስቦ ካላስቀራቸው በስተቀር ከዛ ህይወት ወጥቶ መኖር አይቻልም ወይ? ሰው ካልዘፈነ መኖር አይችልም እንዴ? ምድራዊ ሀብት እሱ ያታልለንና ሁሌ ከሰይጣን ጋር ከኋላ ከኋላ ስንከተል እንኖራለን። ነው ብዙዎቻችሁ አይናችሁ ልትገልጹ ይገባል።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ከስቃይ ጋር ውለው እያደሩ ክብራቸው በልጦባቸው ከመዳን የተደበቁ አርቲስቶች የዛሬ ርዕሳችን ናቸው። ሰላምታውን አልረሳሁትም። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን፣ በቅርቡ አንድ ሰው አግኝቼ ነበረ። ያ ሰው በአርቲስትነት ሙያ ውስጥ ያለ ሰው ነው። በነገራችን ላይ ይሄንን መርሃ ግብር ወይም ደግሞ ይሄ ከመንፈሳዊነት ጋር የተያያዘ መርሃ ግብር መስራት ከጀመርኩበት ጊዜ ጀምሮ በርካታ በተለያየ የሙያ ላይ ያሉ ወንድሞችንም እህቶችንም አገኛለሁ እና ይሄ ያሳየኝ ወይም የጠቆመኝ ነገር ምንድን ነው? በሁሉም profession ውስጥ ያሉ ሰዎች በዚህ በርኩስ መንፈስ አሰራር በአብዛኛው እንደተያዙ አመላክቶኛል። እና ብዙዎች ችግር ውስጥ ሲሆኑ ነው እንግዲህ ያው በዚህ አይነት ጉዳይ ላይ የሚሰሩ ሰዎችን የሚፈልጉት። እና አንደኛውና መልካሙ አጋጣሚ ምንድን ነው? ታውቁታላችሁ የምትሰሩትን ነገር ተደራሽነቱ የት ድረስ እንደሆነ፣ እነማን እንደሚከታተሉት በእድሜ range፣ በሙያ range፣ በጾታም ትገነዘቡታላችሁ ከሚደውልላችሁ ስልክ ላይ ተነስታችሁ ማለት ነው። እና በርካታ አርቲስቶችን አገኛለሁ፣ በርካታ የሕክምና ባለሙያዎችን አገኛለሁ። አንዳንዴም አልፎ አልፎ በመንግስት ስልጣን ላይ ያሉ ሰዎችም በጣት የተቆጠሩ ይሁኑ እንጂ ደውለው ያገኟቸዋል፣ ከእናንተ ምክር ይጠይቃሉ። እንግዲህ ይሄ እግዚአብሔር የፈቀደው ነው፣ እንደዛ ብዬ ነው እማምነው። እና ካገኘኋቸው በርካታ አርቲስቶች መካከል አንደኛውን ከሰሞኑ አግኝቼው አወራን። ሊያወራኝም ፈልጎ ነበረ። አወራኝ እና በጣም የሚገርሙ ነገሮችን ነው የነገረኝ። እና ያም ልጅ ችግር ውስጥ ያለ ልጅ ነው። ታዋቂም ቢሆን ግን ብዙ ነገሮች ተዘጋግተውበታል። ብዙ ነገሮች በቀድሞ መልኩ መሄድ አልቻሉም። ያከብሩት የነበሩ ሰዎች ርቀውታል። ድሮ በመብራት ይፈልጉት የነበሩ ሰዎች ዛሬ በጠራራ ፀሐይ አጠገባቸውን እንኳን ዞር ብለው ሊያዩት ሊያናግሩት ፈቃደኞች አይደሉም። ብቸኝነት እያሰቃየው ነው የመሳሰለው። ይሄ የዓለም ነባራዊ መልክ ነው። አሁን የምንመለከተው እውነተኛ መልክ ነው። ይሄ የዓለም መልክ ነው። ሲኖርህ አጃቢ ብዙ ነው፣ ከሌለህ የለህም። የትላንትና ዝና፣ የትላንትና ማንነትህ፣ የትላንትና እውቅና፣ የትናንት ኮከብነት ለዛሬ ህይወትህ ዋስትና ሊሆን አይችልም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው።
እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ። ሁሌም ኮከብ ሆነህ የምትዘልቀው ያ ችሎታ አብሮ እስካለ፣ ያ በእግዚአብሔር በኩል ያገኘኸው ያንተ መገለጫ አብሮ እስከቆየ ነው። ያንን ካጣኸው ዕለት ጀምሮ የቅርብ ሰዎች አጠገብ የሉም። ይህንን እውነት ሁላችንም አምነን ልንቀበል ግድ ይላል። መራራ እውነት ቢሆንም ማለት ነው። ብዙዎች ሀብታቸውን ሲያጡ፣ ብዙዎች ገንዘባቸውን ሲያጡ፣ ብዙዎች ዝናቸውን ሲያጡ አጠገባቸው ሆኖ እንነጠፍላችሁ ሲሏቸው የነበሩ ሁሉ በብርሃን ፍጥነት ካጠገባቸው ርቋቸዋል። ይሄ ግልጽ ነው። እንደውም ማነው ታኩር አሁን ቅርብ ጊዜ ወዲህ በጣም እውቅናን እያገኘ የመጣው ታኩር አንድ ፖድካስት ላይ ቀርቦ የተናገረው ነገር በጣም አስገርሞኛል። እሱ እንደ ቀላል ነገር አይቶት ሊሆን ይችላል እና እኔ ግን በጣም ትኩረቴን ስለሳበው እዚህ ጋር ላነሳው እፈልጋለሁ። ከአነሳሁት ወይም ደግሞ ከማቀርበው መርሃ ግብር ጋር አብሮ ስለሚሄድ እና ስለ ጓደኞቹ ሲናገር በጣም feel እያደረገ ነበር የሚናገረው። ከልጅነት ጀምሮ አብሮ የነበርን ጓደኞች ምንም አላረኩላቸውም በሚል አይነት የጸጸት ስሜት ውስጥ ነበር ሲናገር የነበረው። ሌላውማ አለ አንድ ቦታ ላይ የኔ keyword እሷ ነች። በቃ ገንዘብ ሲኖርህ ነው። ገንዘብ ሲኖርህ ይኖራል። አብረን እንብላ እንጠጣ ነው። ገንዘብ የሌለ ጊዜ አይኖርም ነው ያለው። ቃል በቃል እሱ ያለውን ቃል በቃል አድርገመው እንጂ ሀሳቡ ይሄ ነው። ገንዘብ ሲኖርህ ሁሉም አጃቢ ነው። ገንዘብ ያጣ ጊዜ ግን ማንም አጠገብ የለም። ከጥንት ወዳጆች፣ ከእውነተኛ ወዳጆች ገንዘብ በሌለህ ጊዜ አበረታተው አንተ ትችላለህ ብለው አንዳንዴም ከኪሳቸው ሳንቲም አውጥተው አንተ ሙያ ላይ invest አድርገው አንተ ለዛሬ ማንነት ያበቁ የትላንትና ምንም ሳይኖር የነበሩ ወዳጆች ናቸው እውነተኛ ወዳጆች። ከዛ በኋላ የመጣው ዝናህን ተከትሎ፣ እውቅናህን ተከትሎ፣ ሀብትን ተከትሎ፣ ንብረትን ተከትሎ የመጣው ወዳጅ አይደለም። ሲመጣ አብሮ የመጣበት መንገድ አለ። ያ እሱ አይቶት ተከትሎት የመጣው ነገር አንተ ጋር መጥፋቱን ሲያውቅ በብርሃን ፍጥነት ተለይቶ ነው የሚሄደው እና እዛ ላይ ምናልባት አንዴ ከተናገረው በኋላ ረስቶት ሊሆን ይችላል ታኩር። ይሄ ግን በጣም ወሳኝ የሆነ አባባል ነው እና ይሄ አርቲስት ምንድን ነው ያለኝ? ስለ ራሱ ነገረኝና ብዙ ነገሮችን ማለት ነው፣ እንዲህ ነው እንዲህ ነው እንዲህ ነው ብዙ ነገሮችን ካጫወተኝ በኋላ አሁን ግን ያ ነገር ተዘጋግቷል። መዘጋጋቱን ጨምሮ ግን ብዙ ነገሮች ተበላሽተዋል አለና ከዛ በኋላ የሙዚቃውን ኢንዱስትሪ ውስጥ ያለውን ነገር ጠቅላላ በደንብ ነው የነገረኝ። የሚገርምህ አለ። ከዛ ነገርኩት። እንግዲህ ያለው አማራጭ ይሄ ይሄ ነው፣ ይሄ ነው፣ ይሄ ነው፣ እንዲህ እንዲህ ታደርጋለህ፣ እንዲህ ተስማማን ማለት ነው። የት ቦታ መሄድ እንዳለበት ያ ነገር ሲመቻች እኔም ጉባኤ ላይ ይዤው ልሄድ ፈቃደኛ መሆኑን ጠየቅኩት። ፈቃደኛ ሆነ። አንዳንድ ጊዜ እንደዚህ አይነት ሰዎች እንዲህ አይነት ቦታ ላይ ሄዳችሁ ትድናላችሁ ስትሏቸው ወይም ደግሞ ጸበል ቦታ ስትጠቁሟቸው እንዲህ እንዲህ አይነት ቦታ ላይ ሄዳችሁ ሄደው መዳናቸውን ስትነግሯቸው እነሱ የሚታያቸው ምንድን ነው? የነበራቸውን ዝና ሰው ስለሚያውቀው ጸበል ቦታ ላይ ሄደው መንፈሱ ሲጋለጥ እነሱ የሚናገሩት ነገር አለ አይደለ? መንፈሱ ሲጋለጥ እንዲሆነው ምናምን እሱ ነገር እንዲወጣና እንዲታይ አይፈልግም። ምክንያቱም ሚዲያ ላይ ሲወጡ እነሱ ታዋቂዎች ናቸው እና ያ ክብራቸው ስለሚያስጨንቃቸው ከመዳን አለመዳንን ነው የሚመርጡት። ይሄ በጣም የሚያሳዝን ነው። ይሄ በጣም የሚያስደነግጥ ነው። እና ይሄም አርቲስት የነገረኝ ምንድን ነው፣ ኧረ እኔ መዳን እፈልጋለሁ ነው ያለው። ነገር ግን ከተገናኘን አይቀራል እና ነገረኝ። የሚገርም እኮ እከሌም በጣም እንትን ብሏል፣ ተጨናንቋል፣ ብዙ ነገሮች ተበላሽተውበታል፣ እንዲህ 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 ሆነው ብዙ ነገሮችን ነግሮኛል። ለጊዜው ለዛኛው አርቲስት privacy ስል ስሙንም መጥቀስ አስፈላጊ አይደለም። In general ግን ስንመለከት ያለውን የሙዚቃ ኢንዱስትሪ ውስጥ እንድንረዳውም ስለፈለግኩ ነው ይሄንን የምለው እና ተይዟል አለ።
ብዙ ነገሮች ተበላሽተውበታል። እንዲህ የአርቲስት እኛ ተማሪዎች በነበርን ሰዓት እሱን ለማየት አጥር ላይ ሆነን ምን ያህል እንደተሰባበረን የማስታውሰው ነው። በተለይ elementary ም high school ም እያለን ማለት ነው። የነበረውን ዝና፣ የነበረው ተወዳጅ፣ በነገራችን ላይ የነበረው ዝናና ተወዳጅነት still ነው እንዳለ ነው። ነገር ግን የዛን ያህል በጣም hot በነበረበት ሰዓት ላይ የነበረው ማንነት አሁን አብሮት የለም። አሁንም of course ይወደዳል፣ ነገሮች እንደ በፊት ባይሆኑም። እና የሚገርምህ በጣም ተጨናንቋል። ታዲያ ከተጨናነቀ ለምን ወደ ትክክለኛው መንገድ አይመጣም ማለት ምንድን ነው? Of course የኦርቶዶክስ ተዋሕዶ እምነት ተከታይ ነው። ስለዚህ ይጸልያል ወይ ይጾማል ወይ? እንዲህ ሁሌ በመሰረታዊነት የምናነሳቸውን ነጥቦች አንስቼ የጠየቅኩትና እሱ ውስጥ የለም ማለት እኮ። ከሌለ እሱ እኮ ነው ብዙ መንገዶችን ሊያዘጋጋበት የሚችለው። እሱ ላያውቅ ይችላል። ምናልባት ሁሌም እኛ መርሃ ግብር ስንሰራ እንደምንለው ከሱ ቤተሰብ እንዲሁም ደግሞ አግብቷት ከነበረችው ሴት ቤተሰብ እንዲህ የመጣ መንፈስ ካለ፣ የመጣ የባዕድ አምልኮ መንፈስ ካለ እሱን ሲላል እዛ ላይ ምንም ግንዛቤ የለውም ነው ያለው። እና አንደኛ እሱ ነው። ሁለተኛ እንግዲህ በጣም ኢንዱስትሪው ዓለም ውስጥ፣ በነገራችን ላይ በኢንዱስትሪው ዓለም፣ በዚህ በሙዚቃ ኢንዱስትሪ ውስጥ የእኛን ሀገር ብቻ አይደለም የምላችሁ፣ በውጭውም ዓለም እርስ በርስ በተለያዩ ሰይጣናዊ መንገዶች መጠፋፋቱ የተለመደ ነው። አንዱ በአንዱ ላይ የበላይነትን ሲያገኝ ምንድን ነው የሚያደርገው? ያንን ሰውዬ የሚያኮላሽበትን መንገድ ነው የሚፈልገው። ከዚህ መንገድ አንደኛው ደግሞ ያው ጠንቋዮች ጋር ሄዶ የእሱን የበላይነት አሳውጆ የሌሎችን የበታችነት አረጋግጦ መምጣት ነው። ይሄ የተለመደ ነው በሙዚቃው ኢንዱስትሪ ውስጥ። እና ያንን ሁሉ ነገር ነው የነገረኝ። የሚገርምህ አለ፣ አሁን እኔን ጨምሮ በርካታ አርቲስቶች በእንደዚህ አይነት ነገር ውስጥ እንሰቃያለን። ለጊዜው አሁን ሰው ከውጭ ሲመለከተን ለብሰን፣ በነገራችን ላይ competition ነው። አለባበሳቸው፣ አጋጋጢያቸውን ስትመለከቱ የተመቻቸው፣ ሰው ሁሉ ልክ እንደነሱ መሆን የሚመኝ እንደዛ ነው የምናስበው፣ ግን አይደለም። ውስጣቸው ዘልቆ ሲገባ ሌላ ማንነት ነው ያላቸው። የተጎሳቆለ፣ ከድብርት ጋር የተጣበቀ፣ የውሸት የሆነ ዓለም ውስጥ የሚኖሩ። ይሄ የእኛ ሀገር አርቲስቶችን ብቻ አይደለም፣ የውጭዎቹንም። ውጭ ላይ እንደውም በብዛት suicide አለ። ብዙ ጊዜ አይታችሁ ከሆነ ታዋቂ የሆኑ የፊልም ተዋናዮች፣ ታዋቂ የሆኑ ድምፃውያን ራሳቸውን suicide ያደርጋሉ። ገንዘብ አጥተው ነው አይደለም፣ ዝናን አጥተው ነው አይደለም፣ luxury የሆነ ህይወት አጥተው ነው አይደለም። አንደኛ የተዋረሱት የእርኩስ መንፈስ ዓለም ነው ያሉበት፣ እዛ ውስጥ ነው። በደም ቃል ኪዳን ነው የሚፈራረሙት። ስለዚህ ሰይጣን ግብሩ ሲቀርበት ብቀላ ነው የሚጀምረው። ብዙዎቹ በዛ አይነት መንፈስ ውስጥ እርካታ እያጡ ወደ suicide ወይም ወደ ራስን ማጥፋት የሚሄዱት በዛ ምክንያት ነው። ሰይጣንን ያመነና ጉም የዘገነ ያው ስለሆነ ማለት ነው። እና እኛም ሀገር ውስጥ ይሄ ነው እየተተገበረ ያለው። የሚገርምህ አለኝ፣ የሚገርምህ በጣም ተጨናንቀን ወይ ስንታመም አለ ወይ በቃ የጠና ህመም ስንገባ አጠገብህ ያለው አርቲስት የሚነግርህ ወደ ጸበል ሂድ ብሎ አይደለም አለ። በጣም touch ያደረገኝ ነገር ነው የምነግራቸው ሲል እንትን ቦታ እኮ እገሌ የሚባሉ አባቢ አሉ። አባቢ እንግዲህ ጠንቋዩን ነው። እዚህ ቦታ ላይ አባቢ አሉ። አባቢን ሄደህ ለምን አታናገርም? ፈውስ አላቸው እንዴ። ከ100 አርቲስት ውስጥ 70ና 80ው አባቢ ጋር የሚሄድ ከሆነ የሙዚቃው ኢንዱስትሪ በጣም በሽቅጧል ማለት እኮ ነው። ስለዚህ የውሸት ነው ማለት ነው። ፊት ለፊት ስንመለከት ምናምን ምናምን የምንመለከተው የውጭው ብልጭልጭ ታይታው ነው። ከዚህ በፊት እንግዲህ አንድ ፕሮግራም ስሰራ ስለ ዘፈን ነግሬያችኋለሁ፣ መጽሐፍ ቅዱስ እየጠቀስኩ ከዛ ውስጥ ተመልሼ አልገባም። ስለዚህ ሲጀመርም የዘፈኑ ዓለም ምን እንደሆነ በመጽሐፍ ቅዱስ ላይ የተነገረ የተቀመጠ ነገር ስላለ እሱን ገብታችሁ መመልከት ትችላላችሁ። ግን ወደዚህኛው አርቲስት ገጠመኝ ስመጣ እና በተለይ ያንድን ድምፃዊ አሁን ያለበትን ወቅታዊ ሁኔታ ሲነግረኝ በጣም ነው የደነገጥኩት። ስለዚህ አልኩት በቃ ፈቃደኛ ከሆነ ስልኬን ስጠውና ይደውልልኝ፣ አለበለዚያ አንተ ባለህበት በአካል እንገናኝና ያለውን ነገር ልንገረው። አስፈላጊ የሚሆን ከሆነ አባቶች ጋር ይዤው ልሂድ፣ አስፈላጊ የሚሆን ከሆነ ጸበል ቦታ ይሂድ። እኮ እሱ እኮ አይደለም ችግሩ፣ መሄድ ይፈልጋል አለ። ነገር ግን ጸበል ቦታ ላይ ሄጄ መንፈሱ እኔ ላይ ቢጮህ እንዲህ ተብሎ ይጠይቃል እንዴ? ሰዎች ከእግዚአብሔር ክብርና ከራስ ክብር የትኛው ይበልጣል? አሁን በዚህኛው ባገኘሁትና ለተወሰነ ሰዓታት ቁጭ ብለን ካወራነው አርቲስት የተረዳሁት ምንድን ነው? ብዙዎች እሱም ብሎኛል፣ በዚህ መስመር ውስጥ ጭንቀት ውስጥ ናቸው። ከስቃያቸው ጋር ውለው እያደሩ ነው። ከስቃያቸው ጋር ስላችሁ ይሄ ከድብርቱ ጋር፣ ከብቸኝ ከሱሱ ጋር፣ ውጥንቅጥ ካለው ማንነት ጋር ማለት ነው። ስለዚህ ከዛ ማምለጥ ይፈልጋሉ። ነገር ግን ይሄ ዝም ብሎ የሚያታልል ጊዜያዊ ዝና ይዟቸዋል፣ ጠፍሮ ይዟቸዋል፣ ገመድ ሆኖ ማለት ነው፣ ማነቆ ሆኖ ማለት ነው። ያንንም አርቲስት፣ ያንንም እጅግ በጣም ታዋቂ የሆነ አርቲስት ጠፍሮ የያዘው እሱ ነው። ወደ እግዚአብሔር ቤት መሄድ ይፈልጋል። ነገር ግን እዛ ጋ ላይ ላይ ሴጣን ከጮኸ እዋረዳለሁ፣ የዓለም ሕዝብ ምን ይለኛል፣ ታዋቂ ነኝ፣ ስም አለኝ። ከዛ በኋላ እንዴት ነው ወደ መድረክ የምወጣው? ወደ መድረክ መውጣቱን ትተው ሌላ profession ላይ መግባት እኮ ይቻላል። በእውቅናቸው ብዙዎች አርቲስት እያሉ የያዙትን ገንዘብ ሌላ ቢዝነስ ላይ አውለው ያንን ዓለም ለቀው ለመውጣት ጥረት ያደረጉ አርቲስቶችን አይተናል። ይቻላል። እንደ ማግኔት ስቦ ካላስቀራቸው በስተቀር ከዛ ህይወት ወጥቶ መኖር አይቻልም ወይ? ሰው ካልዘፈነ መኖር አይችልም እንዴ? ሌላ ሙያ ላይ እግዚአብሔርን እያበረከተ፣ ማነው እያመሰገነ ባለው ነገር፣ በቃ በማገኘው ሌላ profession ላይ ተሰማርቼ በማገኘው ገንዘብ ቤቴ በረከት ይግባ ብሎ እግዚአብሔርን እየተማጸኑ መኖር አይቻልም እንዴ? ይቻላል። ግን ምንድነው፣ ሁሌም ዓለም ላይ ስንኖር ዝና ያታልለናል፣ ክብር ያጓጓናል። ይሄ የሚቀረው ተራ ምድራዊ ክብር፣ ምድራዊ ስም፣ ምድራዊ ዝና፣ ምድራዊ ሀብት እሱ ያታልለንና ሁሌ ከሰይጣን ጋር ከኋላ ከኋላ ስንከተል እንኖራለን ነው። ብዙዎቻችሁ አይናችሁ ልትገልጹ ይገባል። ፊት ለፊት የምታያቸው፣ ተብለጭልጫው የምታያቸው አርቲስቶች እናንተ እንደምትገምቱት ደስተኞች አይደሉም ነው። ውስጣቸው ያለው እውነት፣ ውስጣቸው ያለው ማንነት ሌላ ነው እና ይህንም በደንብ ልንረዳ ይገባል። እና እዚህ ላይ መጽሐፍ ቅዱስን መመልከት ግድ ይላል ብዬ አምናለሁ። ለምሳሌ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ምንድን ነው የሚለው? ከኃይለኛው እግዚአብሔር በታች ራሳችሁን ዝቅ አድርጉ ሲል ያለ ምክንያት አይደለም። ከእግዚአብሔር በላይ ማንም የለም። ስለዚህ እንደ ሀገራችን የዋህ አርቲስቶች ከእግዚአብሔር በታች ራሱን ዝቅ አድርገው መመልከት እንደ በታችነት ነው አይደለም። ከእግዚአብሔር በላይ ማንም የለም። ይሄንን በደንብ ልታሰምሩበት ይገባል። ለዚህም ነው ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ አድርጉ የተባለው ለዛ ነው። ዝቅ ስታደርጉ ከፍ ትላላችሁ። ያነሳችሁ ሲመስላችሁ እሱ በራሱ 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 መንገድ ከፍ ያደርጋችኋል። ብዙዎች ይህን አልተረዱም። ምድር ላይ ሁሉን ነገር ስኬቱን፣ ዝናውን፣ ታዋቂነቱን በራሳቸው ያመጡት ይመስላቸዋል። ትልቁ መሸወጃቸው እሱ ነው። ትልቁ መሸወጃቸው እሱ ነው። ከዚህ ጋር አብረን እንድናየው የፈለኩት ነገር ምንድን ነው? እንግዲህ ሰማይና ምድርን የማይችሉትን የተሸከመች፣ ልብ አድርጉ፣ ዓለምን በመሃል እጁ እንደ እንቁላል የያዘን አምላክ በማኅፀኗ የያዘች ቅድስት ድንግል ማርያም እንኳን ምንድን ነው ያለችው? ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። በዚህ አይነት መንገድ ነው ራሷን ዝቅ ያደረገችው በአምላክ ፊት ማለት ነው። እሷ እሱን በድንግልና የወለደች ቅድስት ድንግል ማርያም በዚህ አይነት መንገድ በትህትና ራሷን ዝቅ ስታደርግ እኛ የእሱ ፍጡሮች የሆንን ሰዎች እንዴት ነው ታቤን ወደ ላይ ከፍ ብለን ከሱ በላይ የሆነን መስሎን no ከመዳን ይልቅ no ልዋረድ እችላለሁ ብሎ መዳኛ ቦታ ላይ አልሄድም ብሎ ማንገራገር ከባድ ነው። ይሄ የአስተሳሰብ ችግር ካልሆነ በስተቀር ሰው ይሄንን መረዳት ይሳነዋል ብዬ አልገምትም። ምክንያቱም ያለ እውነት ነው፣ ያለ እውነት ነው። እንግዲህ እሷ ነች በድንግልና የወለደችው። ግን በድንግልና የወለደችው ልጇ ዘንድ ዝቅ ብላ የተናገረችውን ሰምተነዋል። እሷ በዚህ ደረጃ ትህትናን ስታስተምረን እኛ ምድራዊዎቹ ሊያውም ደግሞ የእሱ ጠፍጥፎ የሰራን የእሱ የእጅ ውጤቶች ዓለማዊ ክብራችን መታበይን በልባችን ላይ አብቅሎ ነው ጸበል ቦታ ላይ ብሄድ መንፈሱ ሲጮህ በፊልም ተቀርጾ ሰው ሊያየኝ ይችላል፣ ልዋረድ እችላለሁ።
ከዛ ወዲያ ተቀባይነቴ ይቀንሳል። ከዛ ወዲያ ክብሬ ይረክሳል። ከዛ በኋላ ማንነቴ እንዲህ እንዲህ አይነት ነገር በውስጣችን ይዘን እስከቀጠልን ድረስ ሁሌም በስቃይ ዓለም ውስጥ መኖራችንን ልብ ልንል ይገባል። እንግዲህ ሌላው ምንድን ነው? በልባቸው ሀሳብ የሚኮሩ ትዕቢተኞችን በታተናቸው ይላል አይደለ? ማንም መሆንም ማን ዝናህን በራስ አይደለም ያመጣኸው፣ እሱ ካልፈቀደልህ እውቅናህን ራስ አይደለም የመጣው። እና አምላክ የዛን ያህል ደግሞ በልባቸው ሀሳብ የሚኮሩ ትዕቢተኞችን የመበታተን ኃይል አለው። በልብ ታበየን ዛሬ ከሰው በላይ የሆነን መስሎን፣ ዛሬ አጨብጫቢ ቢበዛ፣ ዛሬ የሚያሸረግድ ቢበዛ፣ ትዕቢት ትዕቢት የሚለን ቢሆንም በልባችን ሀሳብ የምንኮራ ትዕቢተኞችን እግዚአብሔር ቀኑ የደረሰለት የመበታተን ኃይልም ችሎታም ብቃትም አለው። ይህንን አምነን ልንረዳ ይገባል። ለዚህም ነው ዝቅ ማለት የሚያስፈልገው። የልብ ትዕቢት ምንም አያደርግም። ከእግዚአብሔር በላይ ራስን መመልከት ምንም አያደርግም። አንዳንዶች ራሳቸውን ከአምላካቸው በላይ አድርገው ስለምንመለከት ነው። ለዚህም ከሆነ ጭንቀት ውስጥ ሲገቡ ቶሎ መውጣት የማይችሉት ምክንያቱም ያቺ ትዕቢት ስላለች። አሁንም ራስን ከእግዚአብሔር በላይ አድርገው የመመልከት፣ 1000 ሰው ባጨበጨበላቸው ቁጥር በቃ ሁሉ ነገር ራሳቸውን ፈጣሪ አድርገው የሚወስዱ ትዕቢተኞች ስላሉ ነው። ነገር ግን በልባቸው ትዕቢት የሚኮሩትን በታተናቸው አይደል የሚለው። ይህንን ልንረሳ አይገባም። ብርቱዎቹንም ከዙፋናቸው አዋረዳቸውም ይለናል። ብርቱ ነኝ ብለህ ዛሬ ብታስብ፣ ባለዙፋን ነኝ ብለህ ዛሬ ብታስብ፣ ዛሬ ሰውን ደም እንባ እያስለቀስክ በምድር ላይ በተጎናጸፍከው ጊዜያዊ ወንበር ማንም ምንም አያደርገኝም ብለህ ብትታበይ እግዚአብሔር የመጣለት እግዚአብሔር ተግባራዊ እንቅስቃሴ የጀመርክለት ከዙፋንህ ያወርድሃል። አትጠራጠሩ። ብርቱዎችንም ከዙፋናቸው የሚያዋርድ የትኛውንም አይነት ብርቱነት ይኖርህ፣ ሲጀመር ያንን ብርቱነት የሰጠህ እግዚአብሔር ነው። በኋላ ግን አንተ abuse አድርገኸዋል። አንተ ለማይገባ ጥቅም አውለኸዋል። አንተ ለትዕቢት አውለኸዋል። የጎልያድን ትዕቢት በዳዊት ወንጭፍ ምንም እንዳልሆነ ያሳየው በተግባር አምላክ ያንተንም ጊዜያዊ ብርቱነት፣ ጊዜያዊ ስልጣን እንዳልነበር የማድረግ አቅም ይኖረዋል። ይህንን ማንም ሰው በውስጡ ይዞ ነው መኖር ያለበት። እና ሁሌም ምድር ላይ እስካለን ድረስ ሁሌም ብርቱ የሆነን ከመሰለን፣ ሁሌም አንበሳ የሆነን ከመሰለን፣ ሁሌም ሌሎችን የመጨቆኛ ኃይል ጉልበት አለን ብለን የምናስብ ከሆነ እግዚአብሔር የመጣለት እንዋረዳልና ልንጠነቀቅ ይገባል። ከዚህ ውጭም እንግዲህ የተዋረዱትም ከፍ ከፍ አደረጋቸው ይለናል። እና የተዋረዱትም ከፍ ከፍ አደረጋቸው ማለት ራሳችንን ዝቅ ካደረግን በእግዚአብሔር ፊት ከፍ ብለናል ማለት ነው። ራሳችንን ዝቅ ካደረግን በበለጠ ግርማ ሞገስ ይገልጸናል። ራሳችንን ዝቅ ካደረግን የተሻለ ኃይል፣ የተሻለ ጉልበት፣ የተሻለ ጸጋ፣ የተሻለ ስጦታ ይሰጠናል። ይህንን ማወቅ አለብን እንጂ በትዕቢት ከታበይን ግን ከሰባተኛው ሰማይ ላይም ወርውሮ የማንኮታኮት ኃይል አለው። ይህንን መርሳት የለብንም። ከዚህ ውጭም እንግዲህ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ስለ ተራብክ አትፍራ። ያ ጊዜያዊ የሆድ ረሃብ ነው። ነገር ግን ሁሌም ቅዱስ መንፈስን ውስጥ እስካደረግክ ድረስ ጊዜያዊ ራብህ በእግዚአብሔር ቸርነት ይሞላል፣ ይታገሳል። ባለጠጋ ስለሆንክ በባለጠጋነትህ በባለ ሀብትነትህ የምትመካ ከሆነ ግን ይህንን በራሴ ነው ያመጣሁት፣ ይህንን ራሴ ሰርቼ ነው ያመጣሁት፣ ይህን ለፍቼ ነው ያመጣሁት፣ ይህንን ማንም አልሰጠኝም ብለህ የምትመጻደቅ ከሆነና እግዚአብሔርን የምትረሳ ከሆነ ግን እግዚአብሔር ያለህን ሀብት within a second ማሳጣት ይችልበታል። ለዛም ነው ሁሌም በየትኛውም ወቅትና ሁኔታ ላይ እያለ እግዚአብሔርን አስታውስ የሚባለው ለዚህ ነው። እና እግዚአብሔር የፈለገ ሀብታም ብትሆን፣ የፈለገ ባለጸጋ ብትሆን ባዶ እጅህን የመስደድም ብቃት አለው። በፈለገ ጊዜ ማለት ነው።
በፈለገ ጊዜ። ይህንን ሁሉ ነገር የምነግራችሁ ለምንድን ነው? ሁልጊዜም ከኃይለኛው እግዚአብሔር በታች ራሳችንን ዝቅ የማድረግ ልምድ ሊኖረን እንደሚገባ ልነግራችሁ ስለፈለግኩ ነው። ምክንያቱም በራሳቸው ያመጡ መስሏቸው ዓለም በሰጣቸው ጭብጨባ፣ ዓለም በሰጣቸው ሞቅታ ራሳቸውን ሰማያት ሰማያት ውስጥ ከተው መጨረሻ ላይ መውረጃው የጠፋባቸው በርካታ እዛ ሙያ ውስጥ ያሉ ሰዎችን እያየን ነው። በተምሳሌትነት ያገኘሁት ሰው አርቲስት ሆኖ የነገርኳችሁ እንጂ የትኛውም ሙያ ላይ የትኛውም ቦታ ላይ እነዚህ ሰዎች አሉ። ጥበብ ውስጥ ታገኟቸዋላችሁ፣ ንግድ ውስጥ ታገኟቸዋላችሁ፣ የመንግስት ስልጣን ውስጥም ልትመለከቷቸው ትችላላችሁ። ስለዚህ ሁሉንም ይመለከታል። የሰው ልጆች የተባሉትን ሁሉ ይመለከታል። ስለዚህ በደንብ ማወቅና መገንዘብ ያለብን ከኃይለኛው ከእግዚአብሔር በታች ዝቅ ዝቅ ካላደረግን ማንኛችንም ከእሱ በላይ ልንሆን አንችልም። ሰው ፍጡር እንዴት ነው ከፈጣሪው በላይ ሊሆን የሚችለው? አንዳንዶች ያንን ረስተውታል። አንዳንዱ ከ scratch ይነሳና ጊዜው በሰጠው ስልጣን ወንበር ሲያገኝና ጠግቦ ሲበላ ዓለም በመዳፉ ስር የጨበጠ ይመስለዋል። አሁን እያያችሁ ነው አይደለ? ብዙ ቦታ ላይ የምትታዘቡት ነገር አለ አይደለ? ሊያዳምጧችሁ የማይፈልጉ ሰዎች አሉ። የተሰጣቸውን ጊዜያዊ ሊያውም አገልግሉ ተብሎ የተሰጣቸውን ጊዜያዊ ወንበር ላይ ተቀምጠው እንኳን ስታናግሯቸው በትዕቢት የማያናግሯችሁ፣ በንቀት የሚያናግሯችሁ፣ ከነሱ እድሜ በላይ የሆኑ አዛውንቶችን በትዕቢት የሚያመናጭቁ ባለወንበሮችን አላያችሁም? እነሱን ነው እግዚአብሔር ብርቶችንም ከዙፋናቸው አዋረዳቸው ያለው። ሊያውም እነሱ ብርቶች ሆነው አይደለም፣ ግን የትኛውም ወንበር ላይ የተቀመጥክ ጊዜያዊ ስልጣን ቢኖርህም ያለ አግባብ ስትጠቀምበት፣ በትዕቢት ስትመካ እግዚአብሔር አንተን የማውረድ ችሎታም ኃይሉም ስላለው ሊያውም ደግሞ ባልጠበቅበት ሰዓት ተዋርደህ ትነሳለህ፣ ተዋርደህ ትባረራለህ። አንዳንድ ቦታ ላይ ጉዳይ ልታስፈጽሙ ሄዳችሁ ታውቃላችሁ? በምንም ነገር እየበለጣችኋቸው፣ በስልጣንም በኑሮ ሁኔታም በብዙ ነገር ያችን ወንበር ስለያዙ ብቻ ሰው የማትመስሏቸው ሰዎች በየቢሮ አጋጥሟቸው አያውቁም? ትህትናው ይቅር፣ ሲያመናጭቋችሁ ልክ ስልጣን እንዳለው ማለት በእናንተ ላይ መብት እንዳለ ሰው ማለት ነው። ሊደበድቡ የሚነሱ ሰዎችን አይታችሁ አታውቁም? ያጠፋችሁትን ነገር በአግባቡ ሊጠይቋችሁ ይችላሉ። ከዛ አልፈው ግን የእናንተን ስብዕና የሚያራክሱ፣ የእናንተን ስብዕና የሚያንኳስሱ ሰዎች አጋጥሟችሁ አያውቅም? እና ይሄ አያስኬድም። ይሄ ዋጋ ያስከፍላል። ይሄ በምድርም በእግዚአብሔርም ዘንድ ተቀባይነት የለውም። ስለዚህ በዚህ መስመር ውስጥ ያላችሁ ሰዎች ከዚህ ድርጊታችሁ ልታቀቡ ይገባል ነው ዋናው የትኩረቴ ርዕስ። ግን ብዙ መዳን እየፈለጉ ከስቃያቸው ጋር ውለው እያደሩ ክብራቸው በልጦባቸው ከመዳን የተደበቁ አርቲስቶች አሉና እባካችሁ ወይ እንጸልይላቸው። እግዚአብሔርን የራሳችንን ጸሎት ስንጸልይ እግዚአብሔርን አስታውሳቸው ብለን እነሱን የምናስታውሳቸው ተይዘው ነው፣ አትፍረዱባቸው። ተይዘው ነው። ሰው መዳን እየቻለ ክብሩ በልጦበት እንዴት ከመዳን ይደበቃል? ጸበል ቦታ አልሄድም መንፈስ ይጮህብኛል ማለት መደበቅ ነው ከመዳን። መምህራን ጋር አልሄድም እዛ ጋ ጸበል እየጠመቅኩ መንፈሱን እያናዘዙ በሕዝብ ፊት መታየት አልፈልግም፣ ከድህነት መደበቅ ነው። እና እንዲህ አይነት በርካታ አርቲስቶች እንዳሉ እንግዲህ የቅርብ ጓደኞቻቸው ወዳጆቻቸው እየነገሩን ስለሆነ እነዚህ አርቲስቶች ራሳችሁን ታውቃላችሁ እና ግድ የላችሁም። ምድራዊ ዝናው ይቅርባችሁ፣ ምድራዊ ክብሩ ይቅርባችሁ። የዘላለም ሕይወታችሁ ያኛው ነው። ስለዚህ ንስሐ ገብታችሁ ብትድኑ አይሻልም? ንስሐ ገብታችሁ ከገባችሁበት ጭንቀት ከገባችሁበት ድብርት ብትወጡ አይሻልም? ስለዚህ መደበቁ አያዋጣምና አስቡበት ለማለት ነው። ይህንን መረጃ ያካፈልከኝ ወዳጅ ላመሰግንህ እፈልጋለሁ። Of course አንተ ገብቶሃል፣ እየወሰድክ ያለውም እርምጃ እንደገባህ የሚያሳይ ነው እና ሌሎችም የአንተ የሙያ ባልደረቦች የነበሩ ይህንን መንገድ ቢከተሉ ይጠቀማሉ እንጂ ይጎዳሉ ብዬ አላስብም። እንግዲህ የዛሬ መርሃ ግብር ይህንን ይመስል ነበረ። ውድ ጊዜያችሁን ሰውታችሁ አብራችሁኝ ስለነበራችሁ ወደፊትም ስለምትሆኑ ከልብ ከልብ አመሰግናለሁ።
ቤተክርስቲያን ለመርዳት እጃችሁን የዘረጋችሁ ያላችሁትን ማረሳውን በድጋሚ ማመስገን እፈልጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ፣
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።